ሴክስ አድርገን አናውቅም። By the way በዚህ አጋጣሚ።
እኔ ሴክስ ለትክክለኛ ፍቅር በጣም አስፈላጊ ነው ብዬ አላስብም። ምክንያቱም ሴክስም ሆነ ዝም በል kiss ም ሆነ ፍቅርን ሊገልጽ ይችላል ብዬ አላስብም። More የምትዋደድ ከሆነ maybe አሪፍ ሊሆን ይችላል። ግን ከምትወደውም ከማትወደውም ሰው ጋር የምታደርገው ነገር ነው ሴክስ። አይ የምሬ ነው፣ seriously።
ሰላም።
እንዴት ናችሁ? Psycho Couples።
ሳሜን ሊሃ እንባላለን። ለማታውቁን።
ለምታውቁን ደግሞ እንዴት ናችሁ? አንድ ላይ ስንት ጊዜ ቆየ? ስንተኛ ዓመታችን ያከበርነው ማለት ነው?
4 ዓመት ከ2 ወር።
4 ዓመት ከ2 ወር። Anniversary ያችን መቼ ነው?
ጳጉሜ።
5 ምንድን?
ጳጉሜ 4።
5። እሺ በቃ አሁን ተለያይተናል። Couple አይደለንም። እሺ።
YouTube account አለን፣ ሳሜን ሊሃ ይባላል።
Yes.
Description ላይ ይቀመጥላችኋል።
ታገኙታላችሁ። ዛሬ አዳባሪ Entertainment ላይ ተገኝተናል። አሪፍ ጊዜ እንደሚኖረው እርግጠኛ ነኝ። አሪፍ አሪፍ ጥያቄዎች እንዳዘጋጁልን አልጠራጠርም።
So የእነሱንም የእኛንም channel subscribe አድርጉ እና ቤተሰብ ይሁኑ።
Subscribe አድርጉ። ቤተሰብ እንሁን። ሴቱ ማን ነው ወንዱ ማን ነው ላላችሁ እኔ ነኝ ሴቷ፣ እሱ ደግሞ ወንዱ ነው።
ቆይታችን አሪፍ የሚሆን ይመስለኛል። So ወደ ጨዋታችን እንሂድ።
አዎ። በእኔና ባንተ መሀል፣ በእኔና ባንተ relationship ማን ነው አለቃ? እንዴት? እዚህ obvious የሆነ ጥያቄ ነው።
አለቃ እሷ ነች። እንዴት ግን ጥያቄ አልገባኝም። ግን በቃ
በምን አይነት way ነው አለቃ ናት ልትል የቻልከው?
በሁሉም way 60-40 ነው።
Sometimes ደግሞ ይገለበጣል። አንተ 60 የምትሆንበት ጊዜም አለ።
አዎ፣ ግን አለቃ አንቺ ነሽ obviously።
'Cause I'm the boss.
አዎ፣ ኃይለኛ ነች and she is the boss። አሰማ።
ሌላ ምስክር አለኝ እዛ ጋ።
ቶሎ ቶሎ ታኮርፋለች።
አሁን ግን ትቻለሁ። ምክንያቱም ብዙ ተከታታዮቼ ማኩረፍ አቁሚ ምናምን እያሉኝ ስለሆነ ማኩረፍ እያቆምኩ ነው። መች ነበር ያኮረፍኩት ለመጨረሻ ጊዜ?
ቅድም። ለምን ወደድሽኝ? ምኔን ነው የምትወጂው?
ለምን ወደድሽኝ ጥያቄ ሊሆን አይችልም። ምክንያቱም ትክክለኛ ፍቅር ሲሆን ለምንና እንዴት እንደምትወድ አታውቅም። ከዚህ አንተ ትክክለኛው ሰው ስለሆንክ ነው ለእኔ ወደድኩ። እንዴት ነው ምን ነው የወደድሽው ያልከው? የማልወደው ነገር ደግሞ የለም ከአንተ ውስጥ። More ደግሞ ቅንድብህን እወደዋለሁ፣ ቅንድብ ስለሌለኝ።
Alright.
እኔ በጣም ወድክ። ኢትዮጵያ ውስጥ ብዙ ቆንጆ ሴቶች አሉ። ከእኔ የምትበልጠዋን አንድ ሴት ጥራልኝ። ቆንጆ ጥያቄ ነው በጣም። እስኪ።
ለእኔ ከአንቺ የሚበልጥ የለም። ኢትዮጵያ ሳይሆን like the whole universe።
ግን ዝም ብለህ ማለት አላኮርፍም። አሁን ግን ዝም ብለህ ግን በቃ በእይታ ከ celebrity ሊሆን ይችላል።
ማነው?
ማንም የለም፣ ማንም የለም። ሀናን ታሪክ።
ትመቸኛለች፣ ግን ቆንጆ ሆና አይደለም ከአንቺ ቆንጆ ጥራ ስለተባልኩኝ አንቺ ነሽ ቆንጆ።
ትጠጣለህ?
አዎ፣ ከአንቺ ውጭ ቆንጆ የለም።
እኔም እቀዳለሁ። ልሙላው?
እንደፈለግሽ።
ኧረ በእናትህ ትታመምብኛለህ።
ተሸከሚ ለ10 ሰከንድ።
የምር ነው? 10 ሰከንድ?
አዎ።
እሺ፣ ችግር የለም። በዚህ በጣም ጠንካራ እንደሆንኩ አውቀዋል ማለት አልሸከምም። እንዴት ልሸከምክ?
I don't know። እንዴት ማለት?
እንደዘልክ?
አዎ።
እሺ። ና በእናትህ ችግር አለው ደግሞ።
ማን ነው የያዘው?
ያዛ ታዲያ።
እሺ፣ አንድ፣ ሁለት፣ ሶስት።
ሰከንድ ጀምሮ already ጀምሯል። 10 እየቆጠራችሁ እንዳትተኛ እሺ።
ስትመቺ በእናትሽ። እሺ።
10 ሰከንድ አልሞላኝ።
እ?
እንዳያሳስብህ። በዚህ በጣም ቀላል ነው። ከአንተ ትላለህ።
Walk አድርጊ።
እጄ እየተንቀጠቀጠ ማለት ነው።
ወይኔ ወገቧን ግን ትታመምብኛለች።
Walk ካደረኩ ከካሜራ እወጣለሁ። ስለዚህ እዚህ ጋር ልሸከምክ እንደዚሁ።
ኧረ በቃ እንዲህ።
እዛ ነገር ላይ ቋጣሪ ነኝ ወይስ ቸር ነኝ?
ምንድን ነው እዛ ነገር?
እዛ ነገር ምን እንደሆነ አላውቅም። ልቅዳለህ መሰለኝ።
አልገባኝም ጥያቄው ግን ልጠጣ። ኦ፣ ሴክስ ላይ ማነው ቋጣሪ?
አጠጣ። የምን ሴክስ ነው?
ሴክስ አድርገን አናውቅም። By the way በዚህ አጋጣሚ exactly ቋጣሪ ነሽ።
By the way እኔ ትክክለኛው ሰዓት አይደለም ብዬ ስለማስብ ነው።
መልካም።
ትደግማለህ፣ እንደውም እንደዚህ በማለት ትደግማለህ።
እንዲህ መልካም እኮ ነው ያልኩት።
እቺ መልካም የምትልበት ወይ በምን መችና እንዴት እንደምትል ስለማውቃት ጠጣ።
አብረን ጠጣ።
አልጠጣም።
ቋጣሪ እኮ ነሽ።
ትደግማለህ። ሶስተኛ አሁን አስወስድ።
እዚህ ላይ ግን አቋጠሪ።
ከጠላው ላድርግ ነው።
እሺ ልቀጥል።
እሺ ጥሩ።
ሊጀነጅኑሽ የሚሞክሩ ወንዶች አሉ። ስንት ናቸው?
አይ ማለት ምን ማለት ነው? አንደኛ በምንም ነገር አልገኝም ያሉ ማለት የሉም። ምክንያቱም ሁሉም ሰው ያውቃል ባለትዳር እንደሆንኩ፣ boyfriend እና girlfriend እንደሆንን ያውቃል፣ የማያውቅ ሰው የለም። ሲቀጥል ደግሞ ምንም ነገር ላይ አልገኝም። እንደዚህ ቁጭ ብዬ ቴሌግራም ምናምን የምጠቀም ሰው አይደለሁም ምናምን የለም። Feel free እንዳትጨነቅ።
እርግጠኛ?
አዎ ቆይ ካለ ምን ምን ማለት ነው ይሄ?
ጠጪ። አልተመለሰም።
Babe
ሶስቴ ነው ያስጠጣሽ።
እሺ
እንደሱ አይቻልም እኮ። እንደሱ ይቻላል። ስለ እኔ ያወቅሽው ግን ባላወቅኩት የምትይው ነገር ምንድን ነው?
ያወቅኩት ማለት ነው። ስላንተ እንዲሁም ባላወቅኩት የምለው ነገር የለም። የማላውቀውን ነገር ለማወቅ ነው የምፈልገው ስላንተ።
ግን በቃ ይህ ጥያቄ ነው፣ መልስ መስጠት አለብሽ።
የለም እንደዛ የምለው ነገር
ትጠጫለሽ የለም የሚባል ነገር የለም።
ምን አሁን ስላንተ አውቄ ባላወቅኩት ልል እንዴት እችላለሁ? እስከ ዛሬ እንዴት አላወቅኩትም ነው ልል የምችለው?
ስለ እኔ የሆነ ነገር አውቀሽ ግን ባላወቅኩት በቃ ይህን ነገር ባላውቀው ይሻለኝ ነበር ያልሽው ነገር
ሽንት ቤት እንደምትገባ ያወቅኩ ጊዜ
እንዲህ ሰው አይደለሁ እንዴ?
እኮ በቃ ባላወቅኩት አንተም ትገባለህ ሽንት ቤት።
እና
በቃ መልሻለሁ።
መልካም ግን ትጠጫለሽ፣ መልስ ሊሆን አይችልም።
ምን ማለት ነው ይሄ? አንተማ ዝም በጣም የሆነ አበዛኸው።
ሽንት ቤት ማንም ሰው ይገባል እንዴ?
በቃ
ምን ሆነሽ? ሰው ሆኖም አይገባ የለም።
እሱማ እኔም እገባለሁ።
ለምን ታዲያ ባላወቅኩት ያለሽ?
ላለመጠጣት ነበረ አስጠጣኝ።
ቀጥሽ።
ታያለህ፣ መልሰህም አስጠጣሃለሁ። እሺ
እሺ፣
እሺ።
በጣም የምታምሪው።
አንተም በጣም ታምሮ ስልክክ ላይ ሌላ ሴት እያየክ እኔ ድንገት መጥቼብክ ደብቀህ ወይም አሳልፈህ ታውቃለህ? ሁሌም እኔ ልመልስልህ by the way ማለት ነው።
አዎ እሺ።
እኔ ላውራ ስልኩ ላይ እንዳለን የሴቶች ፎቶ ነው ያለው። ይውጣ ይውጣ።
እንዴት ነው ያለው? ምንድን ነው? አዎ እሺ፣ እሺ። እንደዛ ሳይሆን ምን መሰላችሁ፣ like አሁን ለምሳሌ እያየሁኝ ከሆነ ስትመጣ scroll ላደርገው እችላለሁ። ማለት እያየሁ ግን ገብቼ stalk እያደረግኩኝ ሳይሆን አጋጣሚ ሲመጣ ልታይ ትችላል። ግን I don't want her to feel bad፣ ስለዚህ አሳልፈዋለሁ እንጂ ከዛ ውጪ ስራ ላይ ነው። ከስራ ስራ ደግሞ ስራ።
ስራ ተሰርቶ ካለቀ በኋላ ምናምን በቃ ማለት ጥንት አልቆ ስራው እስካሁን ድረስ አሉ ሴቶቹ። ከዛ ምንድን ነው የማይጠፉት እነዚህ ሴቶች ምናምን ስትባል ለቀጣይ ስራ ይፈለጋል። ከአንድ ጊዜ በላይ ይውጣ
እነማን ናቸው? አይ አይጣ ግን ንገሪኝ፣ ምን እንደምታወሪው።
ጥጥ
ለማስጠጣት ነው ይመስለው ያወራሽው
ጥጥ አድርጋት። የምሬ ነው baby፣ ግን በስራ ጉዳይ እንደሆነ አውቃለሁ። የታው የት አንዷን ባቅ በጣም ብዙ ናቸው። የትኛዋን ብዬ still ግን ሞዴሎች ናቸው። ከስራው ጋር ስለሚገናኙ ነው ስለሚያንገበግቡኝ አስጠጣሁሽ።
እኮ ስራ ነው። ያ
በዚህ አጋጣሚ ስራህን አልወደውም።
እስከ ዛሬ ካልነገርሽኝ ሚስጥር ውስጥ አንድ ነገር
ዛሬ ጋር ነገር
አስቢ።
እሺ፣ በዚህ ይህን ጥያቄ እየጠበኩት ነበር። ያው በዚህ አጋጣሚ ብዙ ሚስጥር ስላለኝ ትላለህ። ፀጉሬን የተቆረጥኩት አንተን ለማናደድ
ምን
ግን ጭራሽ አንተ ወደድከው ማለት ነው።
የምርሽ ነው?
ይሄ ነው በቃ ሚስጥር። ብዙ ሚስጥር አለኝ ምናምን።
ላጓጓክ ብዬ ነው እንጂ ታዲያ።
ሌላ ነገር አስጠጣሻለሁ።
የሌለኝ። አስጠጣኝ። አንዳንድ ጥንዶች አልጋ ላይ ሲሆኑ የበለጠ የሚዋደዱ ይመስላችኋል። አንተስ አልጋ ላይ ስትሆን የበለጠ የምትወደኝ ይመስልካል? እኔ
ቦታ አይወስነውም። ሁሉም ቦታ አብራኝ ከሆነች እኔ ደስ ይለኛል።
አዎ።
አልጋ ላይ ስለሆነ ምንም special የሆነ ነገር የለም።
By the way ምንም አሁን እናንተ ለማለት የፈለጋችሁት ሴክስ ላይ ምናምን ይሄ አዳባሪ የሚባል entertainment ለምንድን ነው እንደዚህ አይነት ጥያቄ በደንብ የሚጠይቀው?
ሴክስ ላይ focus አታርግ።
በጣም አይ እሺ፣ እሱ እንዳለ ሆኖ ማለት ነው። እኔ ሴክስ ለትክክለኛ ፍቅር በጣም አስፈላጊ ነው ብዬ አላስብም። ምክንያቱም ሴክስም ሆነ ዝም በል kiss ም ሆነ ፍቅርን ሊገልጽ ይችላል ብዬ አላስብም። More የምትዋደድ ከሆነ maybe አሪፍ ሊሆን ይችላል። ግን ከምትወደውም ከማትወደውም ሰው ጋር የምታደርገው ነገር ነው ሴክስ። አይ የምሬ ነው፣ seriously ከምትወደውም ከማትወደውም ሰው ጋር የምታደርገው ነገር ነው። For one night sex አድርገህ ጠዋት ላሽ የሆነ over ወተክ ጠዋት ላሽ የምትለው አይነት ነገር ነው sex። Nowadays ደግሞ በጣም normal የሆነ stuff ሆኗል እና ምንም ቀጠል እስኪ note ነው ያንተን ጥያቄ አንብበው።
ደስ አላለኝም መልስሽ።
የምር ከምትወደውም ከማትወደውም ሰው ጋር ታደርገዋለህ ሴክስን። ስለዛ እንዴት ነው ፍቅር የሚገልጸው?
እኮ ግን እንደ አንቺ እንደ ማንነትሽ ይለያል።
ምን ማለት ነው ደግሞ?
ማለት meaning ያለው ነገር ነው አይደለ?
Meaning ያለው ነገር የሚሆነው ልጅ ምናምን ስትወልድበት ነው። ገባ? ልጅ ስትወልድበት አዎ meaning አለው።
ከትዳር በፊት ሴክስ አለማድረግ ቆንጆ ሀሳብ ሆኖ ግን አሁን ትዳር ላይ ስታደርጊ meaning አለው ማለት ነው።
እኔ እናቴ በጣም ደጋግማ ትለኛለች። ምንድነው መሰላችሁ የሰው ልጅ አሁን ትዳር የሌለበት ምክንያት በጣም ብዙ ሰው ማለት አንተ አሁን እቺም አትሆነኝም ብለህ ሌላ ሰው ጋር ትሞክራለህ፣ ድጋሚ ሌላ ሰው ጋር ትሞክራለህ። The more እዛም እዚህም ባልክ ቁጥር ያለፈው history ትክክለኛው ቦታ ላይ ስትገኝ በቃ እንድትቀጥል አያደርግህም ትለኛለች እናቴ። ስለዛ ከትዳር በኋላ ነው ይሄ ነገር መደረግ ያለበት።
Meaning የለውም ማለትሽ ነው ትክክል አይደለም ያልኩሽ።
It's meaningless። ከማትወደው ሰው ጋር የምታደርገው ነገር ጠጥተህም ወይኔ ተሳሳትኩ የምትለው ነገር
አንቺ እስካላረግሽው ድረስ እኮ ግን meaning ያለው ነገር ስለሆነ ነው ማለት ነው።
Meaning ያለው ነገር ስለሆነ ሳይሆን if it's not that አሁን ቆይ ምንድን ነው ችግርህ?
What meaning ማ ያለው ነገር ነው እኮ by the way።
በጣም አሁን እንጨቃጨቅ በዚህ ጉዳይ እዚህ እንደዚህ።
Meaning የለውም ልትያቺማ meaning ስላለው መስሎኝ እኛ እስከዛሬ
እሺ babe ስነ ስርዓት ግን ያዝ። አሁን እዚህ ቦታ ስለዚህ ጉዳይ እንዳናወራ።
እና ነው ያልሽኝ እኮ meaning ስላለው ነው።
አዎ እኮ
Meaning የለውም ለምን ትኛለሽ? Meaning ማ አለው
meaning የሚኖረው ሰዓት ግን when it's the right time meaning በጣም ይኖረዋል።
እኮ። Meaning የለውም አትበይ። ሰዓቱን ሲጠብቅ ነው meaning ያለው።
አሁን ላይ ግን meaning የለውም። አሁን ላይ ብታረገው ምን እኔ እናንተ መሀል አይፈጠርም። ግን አሁን ላይ ያሉ couple ኦች እንደዚህ አድርገው ምናምን ቢለያዩ ዝሙት ሰሩ ሊባል ነው። ገባ? ምክንያቱም next ላይ ከሚገናኙት ሰውም ጋር ይህን ነገር ያደርጋሉ። ስለዛ ዝሙት ነው የምትሰራው። ግን ትዳር እስከሆነ ድረስ ቤተሰብ መጽሐፍ ቅዱስ ራሱ እኮ እንደዛ ነው የሚለው። ቤተሰብህ ያላወቀውን ነገር የምታረግ ከሆነ that's ዝሙት። አሁን በዚህ ጉዳይ ሰው ፊት እንደዚህ ስላስጨነቀ የሚቀየር ነገር አይመጣም።
ኧረ እኔ ምጣ መቻልኩኝ።
አልጠጣም፣ ጠጣ
እኔ ልጠጣ ነው። እወድሻለሁ በጣም እሺ። ባላማሽ ስሚ።
አብሬ ስጠጣ በቃ። ኧረ በእናትህ እኔ እናቴ የምትለኝን ነገር መቼም አልረሳውም።
እኔም እናቴ ከትዳር በፊት እንደዚህ ያለ
እኔ አንዳንድ ሴቶች እንዳያዋርዱክ
ነይ ነይ
ከትዳር በፊት ምናምን ስትል
ትዳር መስርተን ልጅ ለመውለድ ምን ያክል ገቢ ያስፈልገናል ብለሽ ታስቢያለሽ? በወር ማለት ነው።
Mention ማድረግ አለብኝ በትክክል ገቢውን ምናምን።
ጥያቄ ስለሆነ።
ልጅ ለመውለድ በቃ ማለት በቂ የሆነ ነገር ግዴታ ያስፈልጋል። ምንም limit ባይኖረው ራሱ ጥሩ ነው። ምክንያቱም ልጅ ሲኖርክ አሁን አንተ ልጁ ነህ፣ ልጅ እያለህ ይሄን ነገር አድርጊልኝ ስትላት እናትክ አሁን እኔ ብር የለኝም ምናምን የምትልህን ነገር እኔ ለልጄ ብር የለኝም ማለት አልፈልግም። የሚያስፈልገውን ነገር በቃ like እኔ እንዳደግኩት የሆነ ነገር አድርጉልኝ ስል እሺ ግን በቃ ማንም ልጅ የለኝም ምናምን ነገር ማድረግ ያለብን፣ ገባህ?
ሳይጠይቅ ነው ለልጃችን ማለት ያለብን።
ምንም ነገር ሳይጎድልበት የሚያስፈልገው ነገር የሚጠቅመውን ነገር ማለት ነው።
ግን አሁን የተጠየቅሽው ምን ያህል ነው?
ምን ያህል እኮ ነገርኩህ፣ limit ሊኖር አይገባም። በቂ የሚባል ገንዘብ ሊያስፈልገው ይገባል።
ማለት እኮ ምን ያህል ነው በቂ ላንቺ?
ምን እንዴት ነው አሁን ገንዘብ ማለት በጣም እኮ በጣም የወደቀበት አገር ውስጥ ነው ያለ ነው። ምንም ያህል ገንዘብ ብትኖር በ2 ቀን ልጠፋ ትችላለች። ስለዛ limit ኡን limited ማድረግ አልፈልግም።
Limit ኡን ነው የተጠየቅነው ነው እንጂ ምን ያህል ወራዊ ገቢ በብር ብትገልጪ ምን ያህል ወራዊ ገቢ ያስፈልግሻል?
አይልም እነዛ በወር። እሺ፣ ስንት? አንተ ግን ምን ታስባለህ ስለዚህ ጉዳይ?
እኔ ብሆን like አይታወቅም። የምንወልድበት ዓመተ ምህረት ላይ የብሩ value ይወስነዋል።
እኮ እሱን ነው የምልህ፣ ገባህ? More አሁን ካለው በታች ከወረደ ብር ከወደቀበት አሁን ባለበት ቦርቦር 1 ሚሊዮን ቢኖረን፣ ገባ፣ አንቀባረን ለማኖር ልጃችንን እስከ 500,000 ብርን ቢኖረን በቂ ነው።
አሁን ባለበት ቢሆን ምን ያህል ትያለሽ? አይ 1 ሚሊዮን ይኖረናል። ላይ
ኧረ እንዳታስብክ ይኖረናል።
መልካም ቀጥይ።
እሺ እኔ ነኝ። እሺ ለምን ከዛም በላይ ይኖረናል።
ከዛም በላይ ይኖረናል።
God's plan አይቀርም ደግሞ ዋናው ማመናችን ነው። እሺ ለምን እኔን መረጥከኝ ወይስ አጋጣሚ ነው?
እኔ ሳሎን ከምንም በላይ የመረጥኩሽ አምላክ ነው ለእኔ የመረጠሽ soulmate ኤ ስለሆንሽ እንደው
አዎ። ግን ጥያቄው ምንድን ነው መሰለህ? ለምን እኔን መረጥከኝ ማለት ያንተ ምክንያት ያስፈልገዋል። Like ምንም እኔ አይደለሁም የመጀመሪያዋ ሴት።
okay፣ እሺ፣ አንቺ በጣም የተለየሽ ሰው ነሽ።
የምለይበት መንገድ ምንድን ነው?
ሁሉም ነገርሽ ለመጀመሪያ ጊዜ ልቤን ያሸነፍሽው አንቺ ነሽ። ያ ሁላ ትልቅ ፍቅርን ያስተማርሽኝ አንቺ ነሽ። በፍቅር አላምንም ነበር፣ ማለት በሰው ልጆች ፍቅር አላምንም፣ በአምላክ ፍቅር አምናለሁ። በሰው ልጆች ፍቅር ግን አለ ብዬ አላምንም ነበር እና ያንን ነገር እንዳምን ያደረግሽኝ አንቺ ነሽ። For the first time
Oh,
princess።
ጥያቄያችንን ጨረስን I guess። እሺ
የነበረን ቆይታ ይሄንን ይመስል ነበር። I hope የወደዳችሁት ይመስለናል።
አዎ፣ በጣም አሪፍ ቆይታ ነው የነበረን እና አሪፍ አሪፍ ጥያቄዎች የተጠየቅነው።
እና ይቺ ነገር ደስ ትላለች።
ተመችቶታል በጣም እና ጠጅ እንደምትወድ አላውቅም ነበር።
ዛሬ ነው የወደድኩት።
የደበቅከኝ ምስጢር እንደሆነ ይሄን ደርሼበታለሁ።
So game ኣችንን I hope እኔ ያሸነፍኩኝ ይመስለኛል።
ማንም ፍቅር ላይ እኔ ያሸነፍኩ የለም፣ አሸንፈናል።
No፣ ይሄ game ነው።
ስለዛ አሪፍ ጊዜ ነበር።
የተሻለ idea ሁሌ የምታመጣው እሷ ነው። እና እናመሰግናለን አዳባሪ Entertainment።
አዎ በጣም እናመሰግናለን። አሪፍ ጊዜ ነው። አሪፍ ጥያቄዎች ነው ያወጣችሁት።
ድጋሜ like ሳም and ሊሃ እንባላለን።
Psycho Couples እንባላለን።
YouTube ቻናላችንን ቲክቶክ፣ ፌስቡክ፣ ኢንስታግራም ላይ ገብታችሁ check አድርጉት።
አዎ
አሪፍ አሪፍ የሆነ ቪዲዮዎች እንለቃለን። እስካሁን ስለተከታተላችሁ እናመሰግናለን።
እናመሰግናለን።